እዚህ ቦታ አድርሳት በለኝ እስቲ። አሁን በዚህ ሰዓት ሂጄ አደርሳታለሁ። ራሴ ሂጄ በር ላይ አደርሳታለሁ የፈለጉበት ቦታ።
ሰው ያለው ባሏ እያለ ለምንድን ነው ሌላው የሚከፍለው የልጅ አባት እያለ? ስለዚህ እሱ ምን
ባል አይደል? አባቱን አባት አይደለም ሙቤ፣ ወላሂ አባት አይደለም። እበት ነው፣ እበት ነው።
እሺ ቆይ ቆይ።
አባት አይደለም።
ቆይ ቆይ፣ አትናድድ፣ አትናድድ፣ ተው ተው። እኛ አሁን እዚህ ሙስሊሞች ነን፣ እንደዚህ መጥፎ ቃላቶች ምናምን
አታሰድቡ። በነገራችን ላይ ማለት አታሰድቡ። ሲጀመር ሲያወጣትም እኔ ላይ አልደወለም። ሙቢ አትመውተኝ እንዴ።
ቆይ ቢላል፣ በአላህ ቆይ፣ ፍትሃዊ እንደሆን አንተማ በአላህ እኔ ቤት እንደዚህ አይነት እንደዚህ መጥፎ ቃላት አይወራም። እሺ በአላህ ይሄ ለምን ብዙ ዳዋ ምናምን እናስተላልፍበት ቤት ስለሆነ እንደዚህ አይነት ነገር አይወራም። ገባ? ይቅርታ አድርግልኝ እና አሁን እኛ እሱ ከዚህ በፊት የተከሰተውን እንርሳና እች ልጅ አራስ ናት። እሱ እያለ ያለው እኔ ይሄን ያህል ያለልኝ ብር እሱን ልስጠውና የተቀረውን እንደምን ብዬ የምከፍላለሁ ልውሰዳት እኔ ጋ እያለ ነው። አንተ በቃ ውሰዳት ትሂድ፣ ኸላስ አንተ ኃላፊነትህን ተወጣ። ይሄን ነገር አድርግ። ማይሆን ከሆነ አራሳችሁ በውስጥ ጨርሱት። እኔ በቃ ከዚህ በላይ መቆየት አልችልም።
ሙቤ ሙቤ፣ ችግር የለውም።
ይበቃል፣ ይበቃል። በቃ ምንም አማራጭ የለም። ጉዳዩ ወደ ሌላ እየሄደ ስለሆነ በቃ ሀቢቢ ውጣ።
በእናንተ ፊት እኔ የሚፈልገውን ቃል እገባለሁ ማለት ነው።
ይኸው ወስዳታለሁ።
አሁን አምጥቼ ልስጥህ፣ የምትኖርበትን ቤት ታሳየኛለህ።
አምጥቼ ልስጥ እያለ ነው።
ቤቱን ለምንድን ነው ቤቱን አላሳይህም? እኔ መጥቼ ራሴ ወስዳታለሁ። ራሴ መስዋዕት አድርጌ ያዝ ብዙ ሰው እንትን አለለም። አንተ የምትሰራው ህገወጥ ስራ ነው። አይ ቤት ልታስመጣ ትችላለህ የሰው ቤት። እኔ እንደዚህ አይነት ራሴን እንደፈለክ አድርገኝ ራሴ እመጣልሃለሁ። ራሴ እመጣልሃለሁ። ራሴን እንደፈለክ ማድረግ ትችላለህ።
በቃ ያጀማ እንደዚህ እናደርጋለን። አሁን ተው፣ ሚዲያ ላይ ይበቃል። ከዚህ በላይ በውስጥ ቢላል ቢላል፣ እሱ ወደ አንተ ልምጣ እያለ ነው።
እኔ ልሄድ አሁን። እሺ አይሉኝማ። እዚህ እንደዚህ አይነት ስራ እየተሰራ ይፈራሉ።
ማንም ጋር ይምጣ።
ባለቤቶች እሺ አይሉም።
ማየት አለብኝ። ዋስትና ይኸው ለዋስትና ቤቱን ማየት አለብኝ። ልጁን እሰጠው። ልጅቷ በመጀመሪያ
ይህማ ነገ 50 ሰው አስመጥቶ ሌላ የገቢ ምንጭ ነው። እንደዚህ አይነት ነገርማ እኔ
ያጀማ ሰሉ አነቢ፣ ሰሉ አነቢ፣ አላሁመ ሰሉ አነቢ። ተረጋጉ ያጀማ። አሁን ያለውን ነገር ተነጋግራችሁ በውስጥ ትጨርሳላችሁ ማለት ነው። እዚህ ጋር እዚህ ጋር
አንቺ ተናገሪ እንጂ። ጋር መሄድ ትፈልጊያለሽ? ላድርስሽ አሁን ብሩ ምናምን ተይው፣ ላድርስሽ፣ እሱ ጋር ባልሽ ጋር ላድርስሽ፣ አንቺና ልጅሽን። እንቺ ተናገሪ የምትናገሪው ነገር ካለ።
አዋ። ወአለይኩም ሰላም።
በምን መንስኤ ነው እሱ ጋር እንዲሄድ የፈቀዳችሁት ማለት ነው? እንዴት ሆኖ ነው?
በቃ እሺ፣ አሁን እሱ ቃል ገብቶልናል። ቆይ ሀዋ አዳምጪኝ፣ አዳምጪኝ፣ ሀዋ አዳምጪኝ። እሺ አንዴ ልጁን ለእነሱቻቸውን አዳምጪ። እሱ ቃል ገብቶልናል። እሱ ቤት ወስዶ አስቀምጦ የሚያስፈልገውን ነገር እርዳታ፣ ልጅህ ነው፣ የልጅህ ኃላፊነት አለብህ። ተቀበለ ተቀብያት፣ አንድም ክፉ ነገር አልናገርም፣ ቃል እገባለሁ፣ የሚያስፈልገውን ነገር አግዛታለሁ። የልጄ እናት ናት። ልጄንም እሷንም ትንሽ እስከምትድን ድረስ፣ ቁስሏ እስከሚድን ድረስ እኔ ጋር ትሁን። ከፈለገች በኋላ ልጁንም መላክ እንችላለን። ስራ መግባትም ከፈለገች ስራ ትገባለች። እስከተወሰነ ጊዜ እኔ ጋር ትምጣና ላግዛት እያለ ነው።
ቆይ ማለት የእስከ ዛሬ የት ነበረ ሊያግዘኝ ከፈለገ?
በቃ አሁን እዚህ ጋር ማህበረሰቡ ነው እንደዚህ ያለው። ሁላችን እንደዚህ ፈርደብናታል። ሁሉ ሰው ግዴታ ነው አለ። እሺ ተቀብያለሁ፣ በእናንተ ዋስ ቃል እገባለሁ አለ። ቃል ገብቶልናል። ይኸው እዚህ ጋር 1000 ምናምን ሰዎች አሉ።
የእነሱ ሲወጡበት ብር
እሱን እኔ እከፍላለሁ አለ። የተወሰነ ይከፍላል።
ስንት ብር ሊከፍላቸው ነው? እሺ።
2000 ብር እከፍላለሁ አለ። ይኸው አለኝ አለ። አሁን ለምን mute ታደርጊዋለሽ? አታድርጊ። ከኔ ጋር
ሙቤ።
አቤት።
ይኸውልህ አሁን ወስጄ ልስጠው ማለት ነው። አሁን still በዚህ ሰዓት ሂጄ ልስጠው ለልጁ ማለት ነው። 2000 ብሩን ይስጠኝ። እኔ ደግሞ ለዋስትና የሚሰራበትን ህገ ወጥቶ ነው የሚሰራበትን መጣም ሳይሆን በስነ ስርዓት ቤታቸውን ይሄ ነው ቤታቸው ይበለኝና ነገ ጧት ሂጄ ቀሪ ብሬን ለምን ስጠኝ ለማለት እንዲመቸኝ ወይ ሌላ ዋስ የሚሆነው ሰው ካለ ዋስ የሆነውና ሂጄ ልስጠው። አይ አንተ ብሩ አይገባህም ክሰር፣ አንተ ክሰር ካላችሁኝም ደግሞ ፍረዱብኝና ሂጄ ልስጥ። በቃ የሰው ሰውን የዚህ አላስቀምጥም። በቃ ይበቃኛል። እስከ ዛሬ መፍትሄ ይገኝ እንደሆን ብዬ ነው። መፍትሄ ከሌለው ነገሩ እኔም ላይ አደጋ ስለሆነ ያው ለአባት ሂጄ ልጅና ሚስቱን ላስረክብ ፈቃደኛ ከሆነች ለመሄድ ልጅቷ ማለት ነው። አይገባህም በሉኝ፣ አንድ ቃል ብቻ ነገሩኝ። ገንዘብህ አይገባህም፣ ገንዘብ ይገባሃል ያላቸውኝ እንደሆን ደግሞ ቤቱን ማየት አለብኝ፣ የልጁን ቤት ማየት አለብኝ። ወይም ደግሞ የቤቱን
ልጁ ደግሞ ቤቴን አላሳይም በኋላ የሆነ ነገር ብታደርግኝ እያለ
የእኔ ቤት አይደለም ሙቤ፣ ሙቤ የእኔ ቤት አይደለም። ሳውር ላይ ማንም ቤቱን የሚያሳይ ካለ በ comment ይናገሩ። እኔ ውሸታም ነኝ። ቤቱን የሚያሳይ ሰው ካለ ማለት ነው ይናገሩ። ማንም እሺ ብሎ ያሳይ።
መንገድ ላይ
እንዲህ አይነት ሙሽኪላ ተፈጥሮ ማለት ነው። እኔ ሂጄ ላንተው እሷ ያሳየኝ፣ ከፈለገው ቦታ ይጠብቀኝ ልቀበል። መንገድ ላይ የሚሆን ማለት ነው። ችግር የለም።
መፍትሄ አለ።
እሺ መብቴውስ?
ቤቱን ማሳየት ካልፈለገ የሚኖርበትን ሰውዬ እርግጠኛ ነኝ ህጋዊ ነው የሚሆነው፣ ወይ ህጋዊ የሆነ ጓደኛ ካለው እንትን የ ID ውን ፎቶ ይላክልኝ፣ እኔ ልስጠው። ልጅ ይስማማል።
ሰማህ ቢላል?
ባለቤቱ ያለው ኢትዮጵያ ነው። ኢጋማ ሊያሰራ ሄዶ ማለት ነው። እዚህ የለም። ሴናት ኢትዮጵያ ናት። ኢጋማ ልታሰራ ሄዳ ማለት ነው። በባህር ሄዳ ኢትዮጵያ ናት ገና አሁን ማለት ነው። በዚህ ማንም ሰው የለኝም። በእናንተ ፊት በሚዲያ ፊት ቀርብ ያለሁኝ የሚሰጠኝ ከሆነ ይስጠኝ። ቤቱን ግን ማንም የማንም ቤት አያሳይም። ሳውር ላይ ይናገሩ። ዋሽቼ ከሆነ በ comment አለበት። እሱ ቤቱን እኮ አሳየኝ አላለም። እኔ መንገድ ላይም ሆነ ያቀበለኝ ይስጠኝ ማለት ነው። Guest ገብቻ ያለሁኝ ስቀበል እናንተ ማየት አለባችሁ።
ፈቃደኛ ከሆንክ ማለት ነው brother፣ ገብተህ ትወስዳታለህ። ውስጥ ሆሽ ውስጥ ገብተህ ልጅቷን አውጥተህ ትሄዳለህ። Brother፣ ችግር የለብኝም። እኔ እዚህ አምናሃለሁ። እኔ አንተ መነኝ እኔ እንዳመንኩ።
ላላ እኔ አመኛ የሰው ቤት አላሳይም። የኔ ቤት ቢሆን ኑሮ ለልጅ መስዋዕት እከፍላለሁ አልኩ። እኔ የሰው ቤት የወር ከፍዬ የምቀመጥ ሰው ማንም እሺ የሚለኝ የለ። መንገድ ላይም ከፈለክ አቀበለኝ መጥቼ ወስዳለሁ። እንደዚህ እነ ሙቤ ባሉበት ምንም ሳንጨቃጨቅ በሰላም guest ላይ ገብቼ ማለት ነው። ላደረግከው ነገር አንተ በበጎ ከሆነ አላህ ነው ነገ ጀዛህን የሚከፍልህ።
ዋስትናውን ከወሰድክ ማለት ነው። አሁን ሀዲቃ ሽፋ ወይ ሀዲቃ ሱልጣና እንገናኝ፣ ልጅህን አምጥቼ ልስጥህ። ተስማማለህ? ሙቤን አምነዋለሁ። እኔ ሙቤ በነገራችን ላይ ቴሌግራምም ላይ ቲክቶክም ላይ በእያንዳንዷ ነገር ተሳታፊ ነኝ ማለት ነው እኔ።
እሺ ማሻ
አሁንም ከፈለገ ማለት ነው ሀዲቃ ሽፋ የቀን ነው የትኛውም ሀዲቃ ላይ ልጁን አሁን ወስጄ ልስጠው፣ 2000 ብሩን ያዘጋጅ፣ ልጅና ሚስቱን ልስጥ በእናንተ ፊት ማለት ነው።
እሺ።
አንተ ዘመንህ ሙቤ ነገ ጠዋት ይህን ልጅ ሚዲያ አምጥተህ ወይም ተወቃሽ እንድታደርግልኝ ማለት ነው። እኔ አላጣውም ልጁን፣ ችግር የለውም።
እኔ አሁን እዚች ጋር እኔ ቃል እንዴት ትገባለህ?
አይ አላጣውም እያለ እየሰማችሁ ነው አይደለ? አሁን እንኳ እዚህ ማለት ነው ልጁን አላጣውም። ይሄን ነገር እየሰማችሁ ነው ማለት ነው።
ቢላል፣ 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 ቆይ ቆይ፣ እዚች ጋር እስኪ ሌሎቻችሁ ፍረዱ። እነ ሪማስ፣ እኔ አሁን ይሄ ልጅን ነገ ዛሬ 2000 የቀረውን ብር ይሰጠዋል ብዬ ቃል ልገባ አልችልም። ያጀማ አልችልም። ይሄ ልጅ ነገ ስልክ ባያነሳልኝስ ባላገኘውስ?
ለምን ይዋጣላት? አምስትም 10ም እንዳይዋጣላት ለምን ይከላከላል? ለምን ሳካ ይሆናል?
እኔ እሰጥሃለሁ። እኔ አንተ ለአላህ ብላ ነው እንጂ ወኪልም እኮ ነኝ፣ አውቀኸኝ አይደለም። እኔ ብክዲህ ራሱ ማለት ነው በአላህ ስም እኔ ቃል እገባልሃለሁ። እየሰራሁኝ ለሀሊብም ለእሱም እያረኩኝ እሰጣለሁ።
ሙቤ
ችግር የለውም።
ነጃዝ
ሊረዷት ያሉን ሰዎች እያከላከልክ ነው። እንድትወጣ።
ወንድሜ እኛ እንረዳም። ወንድሜ እሱን ቢላልን ተወው፣ እኛ እንረዳም ያለው እኛ እኮ ነን።
መርዳት እኮ እሱ እንዲቆም እኮ ነው ይህን የምናደርገው አይደል? እንደ ሙቤ መርዳት የሚባለው ነገር አታስቡት። በቃ መርዳት የሚባል ነገር የለም። ልጁ ይሄድና ያቀብል። ከዛ በኋላ ሙቤ ደግሞ ኃላፊነቱ መውሰድ የለበትም። ሙቤ የት ያውቀዋል? በሚል አይደል እንደመጣው ሄልሽ ከጀርመን መጥቶ ሊይዘው ነው። ስለዚህ አስቸጋሪ ነው።
ሙቤ እዚህ ጋር ማለት ነው አንድ ግልጽ መደረግ ያለበት ነገር አለ። ይችን ልጅ ሲያወጣት ከእሷ ጋር ተነጋግሮ ነው አይደለ? ለምን እሷ ኃላፊነቱን አትወስድም? ልቀቀኝ፣ ቤቷ አልተመቻትም አይደለ?
ለምን እኔ ስላይ አልደወለም ሲያወጣት? በነገራችን ላይ እኔ ስላይ ለምን አልደወለም ሲያወጣት? እኔ ስልኬ ክፍት ነው አልተዘጋም። አንዴ እንኳን አልደወለልኝም።
አንዴ ቢላል ነጃትን አስጨርሰት። እሺ።
እሷ ጋር ተነጋግሮ ከሆነ፣ እሱ ጋር ተነጋግሮ ካልሆነ ቢላል እዚህ ውስጥ ይች ልጅ ስትወጣ እኔ እከፍልሃለሁ ብሩን አውጣት ብሎት ካላለው የተነጋገረው ከእሷ ጋር ነው። አሁን የልጁ እናት ስለሆነች ነው ይቺ ይሄ ልጅ ሊከፍል እንጂ እንደ ህጉ ከሆነ፣ እንደ መነጋገራቸው እንደ ቃል ከሆነ ግዴታ የለበትም። ገብቶሃል ሙቤ? ስለዚህ ይቺ ልጅ ሰርታ ለምን አትከፍለውም የቀረውን ብር? እሱ ካልከፈላት ለምን ቃል አገባለትም? እሷ መጀመሪያ እሷ ናት አይደል የተነጋገረችው ከእሱ ጋር፣ ከዚህ ከወንድማችን ጋር። So ቢላል ይሄን ብር ካልከፈላት፣ ካልከፈለ የቀረውን ብር እሷ ልጅቷ ሰርታ ትክፈል። የአንድ ወር ደመወዝ ነው 2000 ብር፣ ምንም ችግር የለውም።
አንዳንዶች አወቅን እያሉ የሚያወሩት ንግግር ትላንትና ስለተጨነቀች ዋስ አለኝ ብላ በዋስ ተሸውጄ በእምነት ስላወጣኋት ዛሬም በእምነት ተካር ነው የምትይኝ እናቱ ነው። ሁለተኛ ልሸወድ?
ወንድሜ እንደዛ አላልኩም፣ እኔ እንደዛ አላልኩም። ግን የተነጋገርከው ከእሷ ጋር ከሆነ ቢላል የመክፈል ግዴታ የለበትም።
ይኸው ጅዳ አንድ ሰው አለ ማለት ነው። ያ ጅዳ ያለው ሰው የቅድም ያናገረህ ሙቤ ያ ምንም ሳያውቃት የረዳት ልጅ ማለት ነው።
እኔ አለሁ በቃ እተባበርሃለሁ ስላለኝ በእምነት ነው፣ አምኜ ነው። ደግሞ አሁንም አምኜ ልከዳ ወይ ንገረኝ እስኪ። እኔ እኮ ወይ ሀገሯን ባቅ ወይ ትውልድ ሰፈሯ ወይ ትውልድ ሀገሯን ባቅ normal እኮ ነው። አላቀውም፣ አላቃትም፣ እሱንም አላቀውም። እንዴ እሺ፣ ለምንድን ነው በእኔ ላይ ብቻ የምትፈርዱ?
አይደለም እሷ ይኸውልህ፣ አሁን ይኸውልህ አለ አሁን እሷ ሀዋ አሁን ቢላል እጁ ላይ ያለውን ይስጥህ፣ አስረክበው፣ ልጁ እሱን ስጠው። የቀረውን ብር ደግሞ ቢላልም ሆኖ እሷ ራሷ ሀዋ ከትንሽ ጊዜ በኋላ ቁስሏ ከዳነለት በኋላ አረብ ቤትም ስራ ፈልገ ራስን ማስገባት ከፈለ እየሰራች ከዛ በኋላ ደሞዞን አንተ ስራም ራስህ ስራ ፈልገ የፈለግ ቦታ አስገባት። ከዛ በኋላ ደሞዟን ብርን እስከምታገኝ አንተ ደብሯን ተቀበል። ትችላለህ እኮ አንተም እንደዚህ ማድረግ አይደል?
እኮ ባቀው ነው ቤታቸውን ባቀው እና ሁለተኛ ደግሜ የማገኛት ቢሆን አናግሬ ፈቃደኛ ከሆነች ሌላ ስራ አስገብቼ ምናምን እሺ ቀሪ ገንዘቤን ስጭኝ እላለሁ። እኔም እንደ ሰብአዊነት መተባበር ያለብኝን ይሄ ይበቃኛል፣ ይሄን ስጭኝ እላለሁ። ልጁ እኮ በምንም ነገር ላይ ዋስትና መውሰድ አልፈለገም። በልጁ ጉዳይ በምንም አይነት መንገድ ዋስትና እሱ የፈለገው ምንድን ነው? ልጄን ይዤ ልክ እንደሚጠፋ ሰው እንደሚሸሽ ሰው ሌባና ፖሊስ አይነት ጨዋታ ነው እየተጫወተ ያለው። ይሄ ደግሞ አያስኬድም። አንደኛ ልጅቷ ያለ ፍላጎት ነው እሱ ጋር የምትሄደው። እኔ አሁንም ውቤ ወላሂ ይኸውልህ በ10 ደቂቃ ውስጥ የፈለገበት ቦታ ሂጅ እሰጣታለሁ። መኪና አለ፣ ሂጅ እሰጣለሁኝ። እኔ የምፈልገው ግን የሆነ ዋስትና የሚሆነኝ ነገር ነው። አንድ ሰው ዋስ የሚሆን ነገር። እሺ አሁን የት ትጠብቀኛለህ? መጥቼ ልስጥህ። ተው
ቢላል።
የት ትጠብቀኛለህ?
የት ትጠብቀኛለህ? መጥቼ ልስጥህ እያለ ነው ቢላል።
ራሴ ሄድ ያለሁ እንዲህ ገዝት ለዋህድ ያለሁኝ እኔ መጥቻለሁ። ብዙ ነገር አለ እና እኔ እንትን ማላሳየት አልፈልግም። እኔ ህይወቴን እፈልጋለሁ፣ ግን ሌላ ብዬ እናንተ ፊት ቃል እገባለሁ። ገባህማ? ብር ሳትሰጠኝ አልሰጥም ካለ ልጁን ይዛ ከተቸገረበት ደግሞ ልጅ ጤና ረድናለ እያለ ነው። ራስ ነገ ስራ ገብታ እኔ ሰርቼ እንከፍለዋል አላህ ብለን ማለት ነው። መጀመሪያ ሲቀጥል እኮ ለእኔ ደውሎ አልነገረኝም ሲያወጣት እራሱ ማለት ነው። ግን እኔ ለልጄ ብዬ ነው ሁላ መስዋዕት የምከፍለው።
ኸላስ አሁን ይኸውልህ ቢላል የት ያምጣልህ? ሀዲቃ ትገኛላችሁ ቢላል? ኸላስ በውስጥ ሰዓቱ እየሄደ ነው። እኔም
ሙቤ።
ሙቤ ብቻ ይንገረኝ፣ የት ልስጠው?
የት ሂጄ የት ላምጣልህ እያለ ነው እኮ ቢላል።
እኔ ካለበት እሱ ከሚመቸው እኔ ልሂድ፣ እሱ ከሚመቸው እኔ ልሂድ።
እኮ የት ነው? የት ቦታ የት ትገኛላችሁ?
እሱ ራሱ ከሚመቸው ካለበት ልሂድ፣ ልጅቱ ካለበት ልሂድ።
አንተ
ሲቀጥል ልጅቱ መታ ማለት ነው።
እንደዛ ከሆነ አሁን
ልጅቱ አይ አንድ ነገር የምነግራችሁ ነገር ማለት ነው። ኋላ ቃልህን አጠፍክ የምትሉኝ ነገር ማለት ነው። ልጅቱ የሀገሯ ልጅ ነው። ስለተመሳጠሩ መታ ቴሌግራም እና ዋትስአፕ አትጠቀምም። ለምንድን ነው ቲክቶክ ሚዲያ ላይ እናንተ ጋር ትግባ። የፈለገውን የበደልኳ ካለ ትናገር። Location ልካ እኔን ለህይወት ያስፈራኛል። ገባህማ? ዋትስአፕ እና ቴሌግራም አትጠቀም። Location እንዲያልክ
ቆይ እሺ።
የምንተዋወቅ ከሆነ ስማ፣ እኛን ውቀሱን። የምንተዋወቅ ከሆነ ሙቤ እሱ ጋር ትሄድና አዎ የሀገሮቿ ልጆች ናቸው ብላ ታስወቅሰን፣ ችግር የለውም። የምናውቃት ከሆነ ወረበል ካብ አላውቃትም። እኔ ሀገሯን በስም እንኳ አላውቀውም። እኔ ልንገርህ፣ አሁንም እምልህን ነገር ስማኝ። Location እልክልሃለሁኝ ና።
በቃ ቢላል ሂድ።
ላክሽ guest ላይ ሳልወጣ guest ላይ ገብቼ እሄዳለሁ። አለቀ።
2000 ብር ይዞ ይምጣ። ሌላው ደግሞ ሙቤ ልጅቷን እንዳይጥላት ልጅም ብቻ ነው ፈልገው እያለ ነው በተደጋጋሚ። እቺ ልጅ ሁለተኛ
አንተ ሚስቴ እኮ ናት። አንተ ነህ እንዲህ ባሏ አልነግረኝም እኮ ስለዛ እንዴ ሚስትነቱ ለእኔ ነው ለአንተ ነው? ወንድሟ ነህ ነው። እኔ ካስተሳስረኛል ንገረኝ እስኪ።
በቃ እኔ ይኸውላችሁ ሁለታችሁም እኔ ልዘጋው ነው ለመሰላችሁ ልትስማማችሁ አልቻለም። በቃ እኔ ኸላስ እኔ
ስለ ልጅቱ ስለ ብሩ እንጂ እኮ ስለ ልጅቱ እኮ አይደለም። ስለ ልጅቱና እናንተ ጋር ቃል ገባሁ አይደለ? እናንተ ቃል አስገባችሁኝ አይደለ?
ስማ ቢላል፣ እኔ ስንት ስራ ያለብኝ ሰው ኃላፊነት ያለብኝ ሰው ነኝ። እዚህ ጋር እኮ 2 3 ሰዓት 4 ሰዓት 6 ሰዓት መቀመጥ የምችል ሰው አይደለሁም። ብዙ
ስለ ልጅቱ አይደል እኔ ቃል የገባሁት እዚህ ስለ ልጅቱ ቃል ገባሁ።
እኮ ነው እዚህ ጋር።
ስለ ልጅቱ ቃል ገባሁ አይደለ? ስለ ልጅቱ እኮ እሱ ማውራት የለበትም። ስለ ልጅቱ እኮ ቃል አስገባችሁኝ እናንተ። ስለ ብሩ ቃል እገባለታለሁኝ። ስለ ልጅቱ እኮ አላወቀም ምን አገባት እናንተ ቃል ላላ ብላችሁ ቃል አስገባችሁ ቃል ገባሁ አይደል እንዴ? ስለ ልጅቱ ምን ማስወራት አስፈለገው? እሱ ስለ ብሩ ብቻና ስለሚያቀብለኝ ነው አይደለ? ስለ ልጅቱ እኮ እናንተ ናችሁ ልይዙኝም ልጠይቁኝም የምችሉት። ከዛ በተረፈን ያለ መፍራት ነው አይደለም የሚያስፈልገው።
በቃ 2000 ብሩን እጅ ላይ ያለ አሁን ቢላል።
ችግር የለም አለ።
በቃ እሺ።
ሙቤ ሰው አድርግለት ወይም ደግሞ የምንሰጥለት ሰው አድርግለት ከፈራ ማለት ነው። ችግር የለውም።
እኔ እመጣለሁ ሀቢቢ፣ ችግር የለብኝም። እኔ እመጣለሁ አብሽር። እኔ ለልጄ መጥቼ ወስዳለሁ፣ ግን ሌላ ሰው ቦታ ምናምን የሰው ቤት አላሳይም እንጂ እኔ መጥቼው መውሰድ ይችላሉ።
በቃ ና እና ውሰድ። እሺ brother፣ ተስማምተናል። አሁን location ልክልሃለሁ በዋትሳፕ ወይም ደግሞ ባለፈው የመጣህበት ቦታ ና፣ ልጅህንም ሚስትህንም በክብር
በቃ خلاص።
ችግር የለም።
ሙቤ በጣም ነው የምናመሰግነው።
ሀይ ችግር የለም፣ ግን እናወራለን በውስጥ እሺ። እዚህ ጋር ያው ድንገት አንዳንድ ነገር comment ላይ ጽፋችሁ ይሆናል። እኛ የወላችሁ እኛ የምንፈልገው ሰውን ማስማማትና ወደ ጥሩ ነገር እንጂ ወደ ጦርነት አንፈልግም። ጦርነት ምንጊዜም ጥል መቶ ይሄ በብሔር በምናምን እኔ ታውቃላችሁ፣ እንደዚህ አይነት ሰው አይደለሁም። የብሔር ምናምን ሰው አይደለሁም። እኔ ማንም ሰው ሰው እስከሆነ ድረስ ሰው በመሆኑ መረዳት ያለበትን እረዳለሁ። ከዚህም ከዛ የምል ሰው አይደለሁም። ታውቃላችሁ፣ ብዙ እህቶቻችን ማግዝ ሰው ነኝ እና አሁን ቢሆን እቺ እህታችን ቪዲዮ ደርሶኝ አዝኜ ላግዛት ነው የመጣሁት እንጂ እንደዚህ ሰው ጋር እንዳለች ወላሂ እኔ ወረበል ከዕባ አላቅም። አሁን ነው ሁሉ ነገር ከእናንተ ጋር የሰማሁት እና እቺ ልጅን ለባልየው ትረከብ ብላችኋል። እዚህ ጋር ማህበረሰቡ 1300 ሰው ሁሉ ቢላል ነው ብሩን መስጠት ያለበት፣ ሂዶ ይቀበል ብላችኋል። ቢላልም እሺ ሚስቴን አመጣለሁ፣ ልጅ እሷንም በስነስርዓት አስቀምጬ እስከምትድን ድረስ ስራ እስከምጀምር ድረስ እከባከባታለሁ ብሎ ቃል ገብተዋል። እንግዲህ የሁሉ ሰው ባለበት ቃል ገብተዋል። እነሱንም ያለኝ ይሄን ይሄ ነው፣ ይሄ ልስጠው አሁን ብሏል፣ እሰጣለሁ ብሏል። በቃ ሂድና ይስጠውና ልጁና ሚስቱን ይቀበለው። ከዛ በኋላ ደግሞ ልጅቷን እኛ ቢላልን ይኸው follow አድርግቼዋለሁ፣ live እየገባው አናግራታለሁ። እንዴት ነው ቢላል እየበደለች ነው ወይ? የጎደለብሽ ነገር አለ? ሀፋዳ ጎሎብኛል፣ ወተት ጎሎብኛል ካለች እዚህ ጋ እኛ በራሳችን ልንረዳት ምንረዳ ነገር እንረዳታለን። አሁን ግን ያምጣትና ያስቀምጣት። በቃ okay خلاص፣ በዚህ እንስማማ። ነጃት ልጅ አዩ እዚህ ያላችሁ ወንድሞቼ ይሄ ነው የሚሻለው አይደል? አማካሪዎች ምን ትላላችሁ?
በቃ ይሂድ እና እንትን ይበል ኢንሻአላህ። አላህ ይከተልህ። እንግዲህ ምንም አይሉም ልጆቹ፣ አላህ ይቀበላቸው። ለአላህ ብለው ከሰሩ አላህ ይቀበላቸው ኢንሻአላህ። ልጁ ይሂድ፣ በዚህ ላይ ሆኖ መሄድ ይችላል።
ያንን ልጅቷ ትመስክር ሙቤ፣ ያንን እሱ ጋር ትሂድና ልጅቷ ትመስክር፣ በድለናት እንደሆነ፣ ጎድተናት እንደሆነ፣ አሰቃይተናት እንደሆነ፣ ዝም ብለን ሰርቀን እንዳ አወጥተናት ከሆነ በእኛ ላይ ትፍረድና እናንተ እኛን ውቀሱን። እኔ ደግሞ እገባለሁ አንተ ጋር በገባ ሰዓት አቂ ነኝ ብዬ እገባለሁ።
እሺ መርሀባ። ይኸው live በገባ ሰዓት እመጣለሁ ብሏል። እሱም እኔ ጋር ይመጣል ኢንሻአላህ። አሁን አንተ ሂድና ምን ያህል ጊዜ ይፈጅበታል አንተ ጋር እስከሚደርስ?
35 ደቂቃ ነው ይፈጅበት።
35 ደቂቃ okay። 35 ደቂቃ ከ35
የት ከየት እንደሚነሳ ግን አላውቅም ልጁ።
ምን ያህል ይፈጅብሃል ቢላል?
40 ምናምን ደቂቃ ነው የሚፈጅብኝ። 48 ደቂቃ ነው።
48 ደቂቃ።
ሰዋቅ ጠርቼ ገና ግን ቆይ ግን ሰዋቅ ልደውል ነው ማለት ነው።
Okay አሁን ቢላል አንተ ሰዋቅ ደውል ምን በልና ከዛ በኋላ እኔ ደግሞ በውስጥ አወራሃለሁ፣ እሱንም በውስጥ አናግረዋለሁ። እሺ ያላ ጀማ አሁን እኔም ሰላት መስገድ አለብኝ። ጠዋት የገባው ስንት ሰዓት ሆነ? ከዚህ በላይ መቆየት አልችልም። እባካችሁ 3 ሰዓት፣ 3 ሰዓት ተኩል ሆኖኛል። ወላሂ ከእንቅልፍ የተነሳው ቪዲዮን ሰራው፣ ቁርስም አልበላው፣ ምሳም አልበላው፣ ሰላትም አልሰገድኩም። ስለዚህ እባካችሁ ኢንሻላህ በኋላ ተመልሼ ሊደርስ አካባቢ ያለውን ነገር ደውለን ልጅቷን ይዟት ከመጣ ቤት ገብተን ይኸው ልጅቷ ቤት መታለች፣ ያለውን ነገር እንነጋገራለን። በቃ ተማም።
ጀዛከላህ ኸይረን ሙቤ፣ አላህ ይጠብቅ። ጀዛከላህ ኸይረን። አላህ ኸይር ስራን ሁሉም አላህ ይቀበለ ኢንሻአላህ። አላህ በጀነት በስር።
አሚን አሚን። ከአንድ ሰዓት በኋላ 40 ደቂቃ እሷ ስትመጣ
ሲሄድ ሙቤ ባልሳሳት፣ ሰላም አለይኩም ሁላችሁም። ብቻውን ባሄድ ሰው ይዞ ይሂድ፣ ብቻውን እንዳይሄድ።
አይ ብቻውን አይሄድም። አብሽር።
ብቻውን አይሄድ፣ ከሰው ጋር ይሂድ።
ችግር የለም። እኔ አላህን ብቻ ይዤ ነው የምሄደው። ማንም ሰው የለኝም እዛ ሀገር ማንም በቃ ማን አላህ ብቻ ይከተለኝ፣ ዱዓ አድርጉልኝ፣ እኔ እሄዳለሁ። ችግር የለም።
አብሽር ለመሰለ አሁን ይኸውልህ እዚህ ጋር ሁሉ ነገር record ስላለ ምንም ስላለ አብሽር አትጨነቅ። አንተ ሂድና ባለቤትህና ልጅህን ብለን ጀበርቲ መርካቶ ነው ያለው።
አቤት፣ አሰላሙ አለይኩም።
ድምፅ በጣም እየረበሸ ነው። Mute አድርገው። ስለዚህ እንደዛ እናድርግ። እኔ
ሙቤ
ግን ሰው ጋር ቢሄድ እኔ እዚህ ሀገር ያሉ ወንዶች በጣም ነው የምፈራው። ዞሮ ወላሂ ሰው ጋር ቢሄድ ደስ ይለኛል።
አረ ሰዋቁ ራሱ የኛ ሰው አይደለም እንደ ሰዋቅ የሚጠራው ራሱ የራሱን ሰው ነው። ችግር የለውም። ያን አኪል አትፍሮ ምን ነካችሁ? ሰዋቅ ራሱ የሚጠራው የራሱን ሰው ነው፣ የሚያውቀው ሰው ነው። ሰዋቁ ራሱ ዝም ብሎ በፓኪስታኒ በምን እኮ አይደለም የሚሄደው። እንደዚህ አይነት ሲሆን የራሱን ሰውን ጠርቶ ነው የሚሄደው ሰዋቅ።
የለኛ ሰው እንዲህ አይነት ቦታ አይሄዱም ማለት ነው።
በፓኪስታኒ ቢሆን
እኔን የሚሄዱልኝ ምንድን ነው ሌላ ፓኪስታኒ ምናምን ጠርቼ ነው የምሄደው ማለት ነው። በነገራችን ላይ ችግር የለውም። አላህ ያመጣውን እቀበላለሁ ኢንሻአላህ።
አብሽር ኢንሻአላህ። ይሄን ያህል
እንደዛ አድርግ ሙቤ፣ ልክ ሲገባ ይደውልልህና live ግባ እና live ላይ ይቀባበሉ።
በቃ አይደለም፣ አይደለም፣ live ላይ ይኸውላችሁ
ነው ማለት ነው።
አይደለም፣ አንተ ጋር ሊደርስ ሲል አንተ ጋር ሊደርስ ሀቢቢ ተው። ሰው ብዙ ነገር ሰው የማያውቀውን ሰው ብዙ ነገር ሊልህ ይችላል። አሁን አንተ ሰዎች ተዋቸው። አንተ ጋር ሊደርስ ሲል ሊደርስ ነው ብሎ ሲደውል ሊደርስ ነው ትለኛ ትደውልልኛለህ። እኔ live እገባለሁ። በቃ አለቀ። ይኸው ውቤ ልጇ ይኸው እዚዋን خلاص አለቀ። ቁርአን የት ነው የሚሰማው? ጀበል።
እሺ ሙቤ፣ ልጁን ሰጠው ማለት ነው። ልጁን ሲወስድ ቪዲዮም ሆነ በቲክቶክም ሆነ ገብቶ live ላይ ቪዲዮ ወደኛ እንዳያደርግ ነገረው።
እሺ፣ መርሃባ። በቃ አያረግም። አንተ ብቻ በቃ እሺ፣ መርሃባ።
ቻው በቃ።
እንደዛ እናደርጋለን። እሺ፣ ሰላም አለይኩም። እሺ خلاص እኔ እሱን ስልክ ዘግቼዋለሁ። በቃ አንደኛው ስልክ እፈልገዋለሁ። አሁን ብዙ ሰው እና አዚዛ ብዙ ሰው እየደወለልኝ ነው። ሌላ ጊዜ ይህን ስልኬ ሀሳቤን ምናምን ዋትሳፕ ላይ የሚያስቀምጡልኝ አሉ። እዚህ ጋር እንዲህ ነው comment ላይ እንዲህ የተባለ አሁን እነሱ እኔ በስልክ ነው እና ስለዚህ የምናደርገው ነገር አንተ ቢላል ኢንሻላህ location ይልክልሃል። ሂድ፣ ልደርስ ስትል ሞቤል ሊደርስ ነው ትለኛለህ። እኔ live ገብቼ